በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንደምናችሁ? ሰለሞን ወልደ አምላክ ነኝ። በዚህ በፌስቡክ ለመጀመሪያ ጊዜ ትምህርቶችን ይዤ እቀርባለሁኝ። ስለማቀርባቸው ትምህርቶች ግን አስቀድሜ ማስተዋወቅ ፈልጌ ነው። በኤልሻዳይ የቴሌቪዥን ቻናል እና በዩቱብ የለቀቅናቸው ስለ መጨረሻው ዘመንና ስለ ራእይ መጽሐፍት ወደ 90 የሚሆኑ ቪዲዮዎች ስለተለቀቁ በዚህ በፌስቡክ ማድረስ መልቀቅ ደግሞ እጅግ አስፈላጊና ጠቃሚ ሆኖ ስላገኘሁት በጌታችን በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ፣ በንጹሕ ሕሊና ሆናችሁ እንድትከታተሉ። ዋናው ሐሳቤ ክርስቶስ በእርግጥ በዚህ ዘመን ይመጣልን የሚለው ይሄ የብዙ ክርስቲያኖች ጥያቄ የብዙ ክርስቲያኖችም ናፍቆት ነው። ጌታችን ኢየሱስ ክርስቶስ ወንጌልን ለዓለም ሁሉ ስበኩ ካለበት ከዛ ከመጀመሪያው ክፍለ ዘመን ጀምሮ የጌታችን የኢየሱስ ክርስቶስ ዳግም ምጽአት አብሮ እየተሰበከ እስካሁን ቆይቷል። ወደፊትም ደግሞ የሚሰበክ ነው። ግን በአሁኑ ጊዜ በጣም ብዙ ክርስቲያኖች ናቸው ይሄ የመጨረሻ ዘመን ነው ብለው በእርግጠኝነት ይናገራሉ። እኔ እንደ ጥያቄ አድርጌ መነሻ እንዲሆነኝ እና እናንተም እንደው focus እንድታደርጉ አሁን ያልኳችሁን ሐሳብ ይዤ ነው የምጓዘው። በእርግጥ ጌታችን ኢየሱስ ክርስቶስ በዚህ ባለንበት ዘመን በዚህ ባለንበት ትውልድ ይመጣልን? እንደዛ ከሆነ ጌታ ኢየሱስ ክርስቶስ እንደተናገረው ተግተን ልንጠባበቅ ይገባናል ማለት ነው። አንዳንድ ክርስቲያኖች ደግሞ ጌታችን ኢየሱስ ክርስቶስ የሚመጣበት ዘመን አይታወቅም ብለው ያስተምራሉ። በመጽሐፍ ቅዱሳችን ውስጥ በጌታ በኢየሱስ ክርስቶስ ስም ባስተማራቸው ትምህርቶች ስለ መጨረሻው ዘመን ስለ መምጣቱ ነቢያትና ሐዋርያቶችም ሲያስተምሩ ጌታ ኢየሱስ ክርስቶስ የሚመጣበት ዘመን አይታወቁም ያሉበት ስፍራ የለም። በተለይ ጌታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ ሲናገር የተናገረው ነገር ቢኖር ያችን ቀንና ያችን ሰዓት አታውቁም አለ እንጂ የሚመጣበትን ዘመን አታውቁም አንድ ጊዜም ይሄንን አልተናገረም። እንደውም የሚመጣበትን ዘመን ለይተን ማወቅ እንድንችል ምልክቶችን ሰጥቶናል። እነኚህም ምልክቶች የሰጠን ዘመኑን አውቀን እንድንዘጋጅና እንድንተጋ ነው። ስለዚህ ዘመኑን ማወቅ እንችላለን። ነገር ግን ማወቅ የማንችለው ቀኑንና ሰዓቱን እንደሆነ ይህንን በጣም አስረግጬ ልነግራችሁ እፈልጋለሁ። ስለዚህ አሁንም ደጋግሜ ደጋግሜ ወደ እናንተ ይዤ ልመጣ የምፈልገው ሐሳብ በእርግጥ ጌታችን ኢየሱስ ክርስቶስ ዳግም የሚመጣበትን ዘመን ነው አልኳችሁ። ዳግም የሚመጣበትን ዘመን ማወቅ ይቻላል ወይ? ኢየሱስ ክርስቶስ ዳግም የሚመጣበትን ትውልድ ማወቅ ይቻላል ወይ? ትውልዱን ነው አልኳችሁ፣ ዘመኑን ማወቅ የሚቻል ከሆነ ታዲያ ጌታችን ኢየሱስ ክርስቶስ አሁን እኛ ባለንበት ዘመን እንደሚመጣ እርግጠኞች ነን ወይ? እንዴት ማረጋገጥ እንችላለን? ይሄ ዋናው ሐሳቤ ነው። ትልቁ ሐሳቤ ይሄ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ምጽአት ጌታ የተናገራቸው ብዙ ልዩ ልዩ ምልክቶች አሉ። እንደነገርኳችሁ እነኚህ ምልክቶች አውቀን እንድንዘጋጅ የሚረዱ ናቸው። ይሄ ትውልድ በእርግጥም ጌታ ኢየሱስ ክርስቶስ የሚመጣበት ትውልድ ነው ብለን እንድንዘጋጅ ነው ጌታ ኢየሱስ ክርስቶስ ምልክቶችን የሰጠን። ስለዚህ ምልክቶቹ ሲፈጸሙ ካየን ጌታችን ኢየሱስ ክርስቶስ በደጅ መሆኑን ተዘጋጅተን እንድንጠብቅ ያሳስቡናል። ጌታ መምጫው እንደቀረበ አውቀን እንድንተጋ ይረዱናል ማለት ነው። ግን አንድ ጥያቄ አሁንም ይዤ ወደፊታችሁ ቀርባለሁኝ። እንደዛ ከሆነ ታዲያ ጌታ የተናገራቸው ምልክቶች ሁሉ ተፈጽመዋል ወይ? ይህ ልብ እንድትሉ እፈልጋለሁ። እንዲሁ በደፈናው ይሄ የመጨረሻው ዘመን፣ ይሄ ትውልድ የመጨረሻ ትውልድ ነው ማለቱ በቂ አይደለም። ጌታችን ኢየሱስ ክርስቶስ የተናገራቸው ምልክቶች ሁሉ መፈጸማቸውን ማረጋገጥ ካልቻልን በስተቀረ እምን ላይ ቆመን ምን መሰረት አድርገን ነው ይሄ የመጨረሻ ትውልድ ነው የምንለው? ቅድም እንደነገርኳችሁ ወደ 90 የሚሆኑ ቪዲዮዎችን ለቀናል በኤልሻዳይ ቴሌቪዥን እንዲሁም በዩቱብ። እነዚህን ተራ በተራ በዚህ በፌስቡክ መልቀቅ ስለፈለኩኝ እናንተም subscribe ብታደርጉ እያንዳንዱ ቪዲዮ ሲለቀቅ ይደርሳችኋል ማለት ነው። ከዚህ ጋር ደግሞ like ብታደርጉና ሌሎቹ እንዲካፈሉ ብታደርጉ አብረን ይህንን ሕዝብ አገለገልን ማለት ነው። እግዚአብሔር አምላካችን የጠራን አብረን የእግዚአብሔርን መንግሥት እንድንወርስ ስለሆነ በተለይ ክርስቲያን የሆናችሁ ጌታ ኢየሱስ ክርስቶስን የምታውቁ ሰዎች በዚህ ነገር እንድትተባበሩ በጌታ ፍቅር ላሳስባችሁ እፈልጋለሁ። አሁን ወደ ጀመርኩት ላምጣችሁና ጌታችን ኢየሱስ ክርስቶስ የተናገራቸው ምልክቶች ሁሉ በዘመናችን መፈጸማቸውን ማረጋገጥ እንችላለን ነው የሚለውን ሐሳብ አጥብቃችሁ እንድትይዙልኝ እፈልጋለሁ። እዚህ ላይ ነው አጥብቄ የሰራሁት። በብዙ ጥንቃቄ፣ በብዙ ትጋት፣ በብዙ ዝግጅት ለዚህ ጥያቄ መልስ የሚሆኑትን ይዤ እቀርባለሁኝ። በነገራችን ላይ ብዙ የታሪክ ተመራማሪዎች ሳይቀሩ ይሄ ዘመን ከትውልዶች ሁሉ የተለየ ዘመን መሆኑን ይመሰክራሉ። ክርስቲያኖችም ባይሆኑ ማለቴ ነው። እነኚህ የታሪክ ተመራማሪዎች እንደሚናገሩት ከሆነ ይህ ትውልድ ረዥሙን የሰላም ታሪክ፣ የሰላም ዘመን የተዘጋበትና አዲስ የአመፃ ትውልድ፣ አዲስ የአመፃ ዘመን የተከፈተበት ነው ብለው ሁላቸውም ተስማምተው ይህንን ይናገራሉ፣ ያስተምራሉ። ምንም እንኳን ከመጽሐፍ ቅዱስ ትንቢቶች ጋር አያይዘው አገናዝበው ማቅረብ ባይፈልጉም ይህ ዘመን ግን የተለየ ዘመን መሆኑን ደርሰውበታል። እኛ ክርስቲያኖች ግን ጌታ የተናገራቸውን ትንቢቶች እየተፈጸሙ መሆናቸውን ማገናዘብ መቻል አለብን። በግምት ሳይሆን ጌታ የተናገራቸው እነኚህን ትንቢቶች ከዚህ ዘመን ጋር አገናዝበን ይሄ ዘመን በእርግጥ ጌታ ኢየሱስ ክርስቶስ የሚመጣበት ዘመን ነው ማለት ወይንም ደግሞ የቀሩ ትንቢቶች አሉ ብለን መናገር መቻል አለብን። እዚህ ላይ አንድ እንደገና ላስጨብጣችሁ የምፈልገው ነገር አለ። ስለ መጨረሻው ዘመን specially በጌታ የተነገሩ ትንቢቶችን ስናጠና መመሪያ የሚሆኑ ነገሮች አሉን። እነኚህ መመሪያ የሚሆኑ ነገሮችን ካላገኘን፣ ካላየን ወይም እነኚህ መመሪያዎች ካልተከተልን በስተቀረ ጌታችን ኢየሱስ ክርስቶስ የተናገራቸው ትንቢቶች በሙሉ በዓለማችን ተፈጽመዋል ማለት አንችልም፣ ወይም የሚያስችለን ድፍረትም የለንም። ግልጽነት ይጎለናል ማለት ነው። ነገር ግን ጌታችን ኢየሱስ ክርስቶስ የተናገራቸው ትንቢቶች መፈጸም አለመፈጸማቸውን መረዳት የምንችልበትን መመሪያ አዘጋጅቼ አስተምሬያለሁ። ቅድም እንደነገርኳችሁ በዚህ በኤልሻዳይ ቴሌቪዥን ቻናል እና እንዲሁም በዩቱብ አስተላልፌያለሁ። ዩቱብ ላይ ለማግኘት የምትፈልጉ በስሜ ማግኘት ትችላላችሁ። ፓስተር ሰለሞን ወልደ አምላክ በሚለው ገብታችሁ ዩቱብ ላይ upload ያደረግናቸውን በሙሉ ማግኘት ትችላላችሁ። ስለዚህ ቅድም እንደነገርኳችሁ አሁን በዚህ በፌስቡክ ደግሞ ስንለቃቸው እና ሌሎቹ እንዲያገኙና እንዲማሩበት share ብታደርጉ እና like ብታደርጉ እንደነገርኳችሁ የእግዚአብሔርን ስራ አብረን ሰራን አገለገልን ማለት ነው። ለእናንተም ደግሞ በየተራው የሚለቀቀው ቪዲዮ እንዲደርሳችሁ subscribe አድርጉ። ያ እያንዳንዱ ቪዲዮ እንዳልኳችሁ ወደ 90 ቪዲዮ ነው የሰራ ነውና ይሄ አንድ በአንድ በየተራ እንዲደርሳችሁ ለማድረግ subscribe ብታደርጉ እጅግ መልካም ነው። እነኚህ 90 የሚሆኑ ቪዲዮዎች እንደ ሰንሰለት የተያያዙ ስለሆነ አንዱም እንዲያመልጣችሁ አያስፈልግም። እና ይሄ ብቻ አይደለም። በእርግጥ በጣም ጠቃሚ የሆኑ መንፈሳዊ ትምህርቶችን በቪዲዮ ሰርተን በፌስቡክ የለቀቅናቸው ስለሆነ እነሱንም ለማግኘት እንድትችሉ በስሜ ገብታችሁ መፈለግ ትችላላችሁ። ስለ መጨረሻው ዘመን ስናስብ ስለ መጨረሻው ዘመን በስፋት የተመዘገበልን፣ የተጻፈልን፣ የተገለጸልን በራእይ መጽሐፍ ነው። በሌሎች መጽሐፍቶች ውስጥ የሉም ማለት አይደለም፣ በብዛት ነው። እንዳልኳችሁ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ የሚከናወኑ ነገሮች በራእይ መጽሐፍ በጣም በስፋት የተገለጹልን ስለሆነ ይህንን የራእይ መጽሐፍ እና ስለ መጨረሻው ዘመን ቢያንስ ቢያንስ 40 ዓመት ስማረው ሳጠናው እንደገና ሳስተምርም ደግሞ ቆይቻለሁ። Even ወደዚህ ወደ አሜሪካ ከመጣሁ በኋላ አሁን በማገለግልበት መድኃኔዓለም ቤተ ክርስቲያን ሳንሆዜ ካሊፎርኒያ ነው የሚገኘው። 2 ዓመት ሙሉ አስተምሬያለሁ። ከዛ ደግሞ ትንሽ ቆይቼ በቤሪያ የቴሌፎን አገልግሎት ወደ 2 ዓመት በላይ አገልግያለሁኝ፣ አስተምሬያለሁ ማለት ነው። እንደገና በኤልሻዳይ ቴሌቪዥን ለማስተላለፍ ደግሞ አሁንም እንዳልኳችሁ ወደ 90 ቪዲዮ ነው የሰራነው። እያንዳንዱ ቪዲዮ ወደ 30 ደቂቃ ይወስዳል። እዛ ላይም አስተምሬያለሁ። በእያንዳንዱ ጊዜ የሚገርማችሁ ነገር ነው የተሰወሩብኝ ነገሮች እያደረ እየበሩልኝና እየተገለጹልኝ ሄደዋል። ስለዚህ ጌታን አመሰግነዋለሁ። በራሴ ተመራምሬ የደረስኩበት እንዳይደለ ይህን ላረጋግጥላችሁ ፈልጋለሁ። በራሴ ተማምኜ ወይም በድፍረት ተነሳስቼ አይደለም። ስለ መጨረሻውም ዘመን ግልጽ በሆነ ሁኔታ ስለ ራእይም መጽሐፍ ሳስተምር እንድረዳ የረዳኝ ጌታ ነው። ስለዚህ ክብርንም ምስጋናንም የማቀርበው ለሱ ነው። እግዚአብሔር አምላካችን አባታችን አሁንም አሁንም አከብረዋለሁ። የተባረከና የተመሰገነ ይሁን። ስለዚህ በየመሃሉ ላሳስባችሁ እፈልጋለሁኝ። በጌታ ፍቅር ነው ማሳስባችሁ። Share አድርጉ፣ like አድርጉ፣ ሌሎቹ እንዲያዩ፣ እንዲማሩ፣ እንዲዘጋጁ። ጌታ ለአገልግሎት ሲጠራኝ በአደራነት በዋናነት የተቀበልኩት ነገር ከሱ ሕዝቡን ለመጨረሻ ዘመን እንዳዘጋጅና በወንጌል አገልግሎት ላይ እንድሰራ ነው።
እኔም በእነኚህ ነገሮች እየተጋሁ እንደሆነ አውቃለሁኝ። በቅርብ የሚያውቁኝም ሰዎች ስለዚህ እንደሚመሰክሩ እርግጠኛ ነኝ። ወደ አገር ቤትም ስሄድ አንዳንዶቹን ከ40 ዓመት በፊት ሳገለግላቸው የነበሩትን ሳገኝ የሚመሰክሩልኝ ይሄንን ነው። በዚህም በአሜሪካ በየቦታው ደግሞ ስሄድ የማገኛቸው ወገኖች ከዛሬ 30 ዓመት በፊት ከ40 ዓመት በፊት ያስተማርኳቸው ትምህርት እስካሁን እንደጠቀማቸው እንደረዳቸው ይናገራሉና ስለዚህ ይህንን አሁን እኔ ከሌሎቹ ተሽዬ ከሌሎቹ የበለጠ ምርምር አድርጌ ነው ማለቴ ሳይሆን ከጌታ እንደተቀበልኩ በጣም እርግጠኛ ስለሆንኩኝ ሌሎችም ሰዎች እንዲማሩ፣ እንዲመከሩ፣ እንዲዘጋጁ አብረን እናገልግል ልላችሁ ነው። ይሄን ደግሞ ማድረግ የምንችለው እናንተም በፊናችሁ ቀላል ነገር ነው የምታደርጉት። Share እና like ነው የምታደርጉት። ይህን ትምህርት ለማስተማር ብዙ ጸልያለሁ በእግዚአብሔር ፊት፣ ብዙ ዘመኔን በእግዚአብሔር ፊት በጸሎትና በጾም ቆይቻለሁ አውቃለሁ። በተለይ ይህንን የራእይ መጽሐፍ እግዚአብሔር አምላክ በውስጤ ሲያመጣ እውነቴን ነው የምናገረው። በጣም ብዙ ነው ያሰብኩት ከመጀመሬ በፊት። እንዴት እንዳስጀመረኝ ብናገርና ባካፍላችሁ ደስ ይለኝ ነበረ። ነገር ግን ጊዜ ይወስድብኛል። ቢሆንም ትምህርቱን ስትከታተሉ በእውነትም በሰው አእምሮ የሚደረስበት እንዳይደለ የራእይ መጽሐፍ ትገነዘባላችሁ። የራእይ መጽሐፍ እንደምታውቁት በምሳሌና በምልክቶች የተሞላ፣ እነኚህ ምሳሌና ምልክቶች ለመተርጎም ቀላል ሆኖ አልተገኘም። እንደ ሌሎች የመጽሐፍ ቅዱስ ክፍሎች የመጽሐፍ ቅዱስን ያጠናን ዘዴ በመጠቀም የመጽሐፍ ቅዱስን የአተረጓጎም ሕግና ዘዴ በመጠቀም የምንተረጉመው አይደለም የራእይ መጽሐፍ። ምክንያቱም በምልክቶችና በምሳሌዎች የተሞላ ነው። ለምሳሌ ምልክት ስላችሁ በራእይ ምዕራፍ 12 ላይ አሁን አንዲት ሴት ፀሐይን ተጎናጽፋ ጨረቃን ደግሞ ከእግሯ በታች ተጫምታ ነፍሰ ጡር ነበረችና በኋላ ወለደች ወንድ ልጅ። ልጁም ወደ እግዚአብሔር ዙፋን ተወሰደ። ዘንዶው ደግሞ ያንን ልጅ ለመንጠቅ እሷ ስትወልድ ለማዋጥ ፊቷ እንደቀረበ ይታያል። አሁን ይሄ ምልክት ነው እንዳልኳችሁ ተምሳሌነት ያለው ነው። ስለዚህ ያቺ ሴት ማንን ነው የምትወክለው? ብዙዎች የሚከራከሩበት ጉዳይ ነው። ያ የተወለደው ደግሞ ሕፃን ልጅ ማንን ነው የሚወክለው? ወደ ሰማይ መወሰዱ ምንድን ነው ትርጉሙ? ይህ በአእምሯችን የምንደርስበት ሳይሆን እግዚአብሔር በመንፈስ ቅዱስ አማካይነት ሲያበራልን የምንደርስበትና የምንረዳው ነው ማለት ነው። አለበለዛ የመጽሐፍ ቅዱሱን ያተረጓጎም ዘዴና ሕግ በመጠቀም ልንፈታው አንችልም፣ ልንተረጉመው አንችልም። እርግጥ አንዳንድ ቦታ ትርጉማቸው የተሰጡን ራእዮች አሉ። ለምሳሌ ስለ ቀዩ ዘንዶ ማን እንደሆነ ጌታ ለዮሐንስ ነግሮታል። ያም ቀይ ዘንዶ ታላቁ እባብ፣ የቀደመው እባብ ታላቁ ዘንዶ የተባለው ዲያብሎስ እንደሆነ እዛው ያስቀምጠዋል ማለት ነው። እንደገና ደግሞ አውሬው 7 ራስ ያለውና 10 ቀንድ ያለው ማንን እንደሚወክል ተናግሯል። ሌሎቹ ግን በአብዛኛው ትርጉማቸውን አልሰጠንም፣ ዮሐንስ ማለት ነው። ስለዚህ እኛ ደግሞ እንደው ምርምር አድርገን እንዳልኳችሁ በአእምሯችን በመጠቀም አእምሯችንን ብቻ በመጠቀም ከአእምሮ ውጪ እንሁን ማለት አይደለም፣ ልንደርስበት የምንችል አይደለም። ለምሳሌ ልንገራችሁ በጣም ግልጽ እንዲሆንላችሁ። በአንድ ወቅት ፈርዖን ያየው ህልም ነበረ። በአንድ ሌሊት መጀመሪያ ያየው ህልም ትዝ ይላችኋል። ዘፍጥረት ምዕራፍ 41 ላይ ታገኛላችሁ። 7 የወፈሩ ላሞች ያያል። ከዛ በኋላ ደግሞ 7 እጅግ አስቀያሚ የሆኑ ሰባት ላሞች እንደገና ያያልና እነኚህ ሰባት ላሞች እነኛ የወፈሩትን እነኚህ የከሱና የጠወለጉ እጅግ አስቀያሚ የሆኑ እነኚህ ላሞች እነኛ የወፈሩትን ዋጥ አደረጉ። ነገር ግን ምንም እንደ ዋጡ ምንም አልታየባቸውም ነበር። ነቃ ከእንቅልፉ፣ እንደገና ተመልሶ ተኛ። ሲተኛ እንደገና ሌላ ደግሞ አሁንም ህልምና ራእይ አየ። ያ ምንድን ነው? የእህል አገዳ ያያል። በዛ በእህል አገዳ ላይ ሰባት ዛላዎች ያያል። እሼት የሆኑ ያማሩ ዛላዎች። እነሱን እያየ ሳለ እንደገና ሰባት ደግሞ ዛላዎች እጅግ የጠወለጉ በምስራቅ ንፋስ የተመቱ እነኚህን ያያቸዋል። የሁለቱም ፍቺና ትርጉም አንድ ነው፣ ግን ሁለቱም የሚመሳሰሉ አይደሉም። እነኚህ ላሞች ናቸው፣ እነኚህ ደግሞ የእህል ዛላዎች ናቸው። ፍቺው ግን አንድ ነው። በግብፅ ያሉትን ጠቢባን በሙሉ ሰብስቦ እንዲተረጉሙለት ሞከረ፣ አልተቻላቸውም። እንደምታውቁት በኋላ ዮሴፍ ከእስር ቤት መጣ፣ ተረጎመለት። እሱም ሲናገር የሰማይ አምላክ ምስጢርን ይገልጻል ብሎ እግዚአብሔር አምላካችን የተመሰገነ ይሁን። ልብ እንድትሉ የምፈልገው ነገር ዮሴፍ ባይተረጉም ኖሮ እነኚህን ራእዮች እነኚህን ህልሞች ባይተረጉም ኖሮ እስካሁን እንቆቅልሽ ሆኖ ይቆይልን ነበረ ማለት ነው። ልክ በተመሳሳይ ሁኔታ በራእይ ውስጥ በራእይ መጽሐፍ ውስጥ እንደዚህ የታዩ ተምሳሌዎች አሉ። በራእይ ዮሐንስ ያያቸው እነኛ ተምሳሌ ምልክቶች ምንድን ነው የሚወክሉት ብለን በአእምሯችን ብንመራመር ብንመራመር ልንደርስበት አንችልም ማለት ነው። ሌላ ጊዜ ደግሞ ናቡከደነጾር ያየው ህልምና ራእይ አለ። ምዕራፍ 2 ዳንኤል ምዕራፍ 2 እና ምዕራፍ 4 ላይ ሄዳችሁ ታገኛላችሁ። የተለያዩ ህልሞችና ራእዮችን በተለያየ ጊዜ አይቶ ነበር። በባቢሎን ያሉትን ጠቢባን በሙሉ ሰብስቦ እንዲተረጉሙለት እንደውም የመጀመሪያውን ምዕራፍ 2 ላይ ያየውን ህልሙም ጠፍቶበት ነበረና እንዲነግሩት አደረገ። አስጨነቃቸው፣ አልተቻላቸውም። በመጨረሻ ሊጨርሳቸው ነበረ። ግን ዳንኤል ተገኘ። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር መንፈስ ያደረበት ዳንኤል መጣ። ህልሙንም ነገረው፣ ፍቺውንም ነገረው። ያ ዳንኤል ይሄንን ፍቺ ባይነግረው ኖሮ አሁንም ምስጢር ሆኖ ይቆይን ነበረ ማለት መረዳት አንችልም ነበረ ማለት ነው። ስለዚህ በራእይ መጽሐፍ ውስጥ በእንደዚህ አይነት ሁኔታ ዮሐንስ ያያቸው ራእዮች በተምሳሌትና በምልክቶች የተሞሉ ስለሆነ እነኚህን በቀላሉ ልንደርስባቸው በአእምሯችን ልንደርስባቸው እንደማንችል ላገናዝብ ፈልጌ ነው። ይሄንን ከዛ ጋር አገናዝቤ ልነግራችሁ ፈልጌ ነው። ምንም እንኳን በአእምሯችን ባንደርስበትም እግዚአብሔር አምላክ ለዘላለም የተዘጋ ሆኖ የታተመ ሆኖ እንዲቀር ፍቃዱ አይደለም። ለዮሐንስ የገለጸለት እነኚህ ምስጢራዊ የሆኑ ነገሮች እንዲሁም ምስጢር ሆነው እስከ መጨረሻ እንዲዘጉ በጭራሽ የእግዚአብሔር የአምላካችን ፍቃድ አይደለም። ሆኖም ብዙ የመጽሐፍ ቅዱስ ሊቃውንቶች ትርጉማቸውን ለማምጣት ብዙ ሞክረዋል። ወደ አንድ መስማማት ግን አልደረሱም። ወደ አንድ ሐሳብ መምጣት አልተቻላቸውም። እና ከዚህም የተነሳ ብዙ የመጽሐፍ ቅዱስ አስተማሪዎች፣ ፓስተሮች የራእይን መጽሐፍ ለማስተማር ድፍረት የላቸውም። ቢያስተምሩም እንዳልኳችሁ ሌሎች ያመጡትን ሐሳብ እንዲህ ሊሆን ይችላል በሚል ነው እንጂ በእርግጠኝነት ይህ ነው ብለው እንደ ዳንኤልና እንደ ዮሴፍ መተርጎም የተቻላቸው አይደሉም። እንደነገርኳችሁ አሁንም ደግሜ ደግሞ ልንገራችሁ፣ እግዚአብሔር ግን ምስጢር ሆኖ እንዲቀር ፍቃዱ አይደለም። በፈቀደው መንገድ እግዚአብሔር አምላክ በወደደ ጊዜ መግለጹ አልቀረም ልላችሁ ነው።
ይህም የሚሆነው በፍጻሜ ዘመን ለምንኖር ለኛ ለእግዚአብሔር አምላካችን ክብርና ምስጋና ይሁን። አቆይቶታል፣ አስቀምጦታል ማለት ነው። በፍጻሜ ዘመን ላይ ያሉ even ዳንኤል ያያቸው ራእዮች፣ ሕዝቅኤል ያያቸውን፣ በዮሐንስ ራእይ የታዩትንም እነኚህን በመጨረሻው ዘመን ለሚኖሩ እግዚአብሔር እንደሚገልጽ አስቀድሞ ተናግሯል። ዳንኤል even ያየው ራእይ ስለ መጨረሻው ዘመን ሚስጥሩና ትርጉሙ ምን እንደሆነ ለማወቅ አልተቻለውም ነበርና ይህንን ያሳየው የነበረውን መልአክ ጠይቆት ነበረ። ላንብብላችሁ። ዳንኤል ምዕራፍ 12 ላይ አነብላችኋለሁኝ። ምዕራፍ 12 ላይ እንደዚህ ይላል። ከቁጥር 8 ጀምሬ በጌታ ስም አነባለሁኝ። እኔም ሰማሁ፣ ነገር ግን አላስተዋልሁም። ስለዚህ ጌታ ሆይ የዚህ ሁሉ ፍጻሜ ምንድነው ብዬ ጠየቅኩት። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ስለሆነ ሂድ፣ ብዙ ሰዎች ይነጻሉ፣ ይነጥራሉ፣ እንከን አልባ ይሆናሉ። ክፉዎች ግን በክፋታቸው ይጸናሉ፣ ከክፋታቸውም አንዳቸውም አያስተውሉም፣ ጠቢባን ግን ያስተውላሉ። በጣም የሚገርም ነገር ምንድነው ለዳንኤል ያለው? ለዳንኤል እንኳን ሚስጥሩ ትርጉሙ አልተነገረውም ማለት ነው። እና በመጨረሻው ዘመን ይገለጣል። እስከዛ ድረስ ዝም ብለህ አንተ ጻፈው፣ ዝጋው፣ አስቀምጠው ነው ያለው። ጌታችን ኢየሱስ ክርስቶስ ሊያርግ ሐዋርያቶችና ደቀ መዛሙርቶችን ሰብስቦ ኮሚሽን ይሰጣቸው ነበረና እነሱ አእምሮ ውስጥ ያለው ግን ጌታ ኢየሱስ ክርስቶስ even አሁንም ከተነሳ በኋላ ለእስራኤል መንግስት እንደሚመሰርት ነበረ ሲጠባበቁ የነበሩት። ስለዚህ ይህን ጥያቄ ጠየቁት። ጌታ ሆይ የእስራኤልን መንግስት መቼ ነው የምትመልሰው? መቼ ነው መንግስቱን የምታቋቁመው ነው ያሉት። አልበራላቸውም ነበር። ከጊዜ በኋላ ነው እየበራላቸው እየበራላቸው የመጣው። ሰዎች መሆናቸውን አትርሱ ወገኖች፣ መላእክቶች አይደሉም። Even መላእክቶችም እንኳን የማይደርሱበት አጥብቀው የሚመረምሩት ለማየት የሚመኙት ነገር እንዳለ ጴጥሮስ ጽፎልናል። ስለዚህ ለሐዋርያቶቹ ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ምዕራፍ 1 ላይ ሄዳችሁ ማንበብ ትችላላችሁ። ሐዋርያት ሥራ ይሄ ለእናንተ አልተሰጠም ነው ያላቸው። ይሄንን ማወቅ ለእናንተ አልተሰጠም፣ ለእናንተ የተሰጠው ብሎ ከዛ በኋላ ኮሚሽን ይሰጣቸዋል። ሂዱ ወንጌልን ለፍጥረት ሁሉ ስበኩ አላቸው። ኢየሩሳሌም ተቀመጡ፣ ከዛ በኋላ አባቴ የገባውን የተስፋ ቃል እኔ እልክላችኋለሁ፣ ኃይል ትቀበላላችሁ፣ በመንፈስ ቅዱስ ትሞላላችሁ፣ በመንፈስ ቅዱስ ትጠመቃላችሁ። ከዛ በኋላ ከኢየሩሳሌም ትጀምሩና ወደ ይሁዳ ትሄዱና እስከ ሰማርያ እያላችሁ እስከ ምድር ዳርቻ ድረስ ወንጌልን ትሰብካላችሁ። ይህ ነው የእናንተ ድርሻ አላቸው። ይሄ ማወቅ ለእናንተ አልተሰጠም ሲል እንግዳው ደግሞ እንዲሰጣቸው እግዚአብሔር አምላክ ያዘጋጃቸው አሉ ማለት ነው። ስለዚህ እዚህ ዳንኤልም ላይ እንደተነገረው እንዳነበብኩላችሁ ብዙ ሰዎች በመጨረሻው ምን ያደርጋሉ? ይጠራሉ፣ እንከን አልባ ይሆናሉ፣ ይነጻሉ። ስለዚህ ያስተውላሉ። እነሱ ምስጢሩ ለእነሱ ይገለጥላቸዋል ማለት ነው። ወገኖች ሆይ እኔ ላረጋግጥላችሁ የምፈልገው ነገር ደጋግሜ ልንገራችሁ፣ እናንተ ወደ ራሴ መሳብ ሳይሆን የራእይንም መጽሐፍ ስለ መጨረሻውም ዘመን ሳስተምር በድፍረት አይደለም፣ እንደው ምን አለበት ልግባበት ብዬ አይደለም። ቅድምም ነግሬያችኋለሁ፣ እንዴት ከጌታ እንደተቀበልኩኝ ብተርክላችሁ ደስ ይለኝ ነበር፣ ግን እናንተን ለማሳመን ነው ማለት ነው። እንደዛ ከሆነ ከዚህ ይልቅ እነኚህን የምንለቃቸውን ቪዲዮ subscribe ብታደርጉ፣ በየተራ ብትከታተሉ በእውነትም ከጌታ እንደሆነ የተቀበልኩት ከጌታ እንደሆነ ትረዳላችሁ። በእውነትም በሰው አእምሮ የማይደረስበትና የማይተረጎም መሆኑን ትገነዘባላችሁ ብዬ ነው የማስበው። ስለዚህ አሁንም ደጋግሜ ላሳስባችሁ ፈልጋለሁኝ። Share አድርጉ፣ እንደገና like አድርጉ። ይህም በማድረግ ብዙዎችን አብረን እናገለግላለን። ጌታም ሲመጣ ዋጋችንን አብረን እናገኛለን። በመጀመሪያ 23 ቪዲዮ ያስተማርኩት ስለ መጨረሻው ዘመን ነው። ስለ መጨረሻው ዘመን ቅድም ባልኳችሁ ሁኔታ የመጨረሻውን ዘመን ምልክቶች አሰባስበን በዚህ ዘመን መፈጸምና አለመፈጸማቸው ማየት እንድንችል ያንን አስቀምጫለሁ። ወደ 23 ቪዲዮዎች ናቸው ማለት ነው። ጌታችን ኢየሱስ ክርስቶስ ስለመጨረሻው ዘመን የተናገራቸውን እነኚህም ምልክቶች በማያምታታ ሁኔታ፣ ምክንያቱም በዘመናችን ውስጥ እየተፈጸሙ ስለሆነ ትርጉም ሳያስፈልገው ዓይናችን ተገልጾ እንድናይ የሚያስችለን አቀራረብ ይዤ ነው የምቀርበው። እግዚአብሔር ረድቶኛል፣ እናንተንም ደግሞ እግዚአብሔር ይርዳችሁ እና የጌታ ኢየሱስ ክርስቶስን ምጽአት የሚያመለክቱ ምልክቶችን ስናጠና መመሪያዎች ያስፈልጉናል ብያለሁኝ። ከዛ ተነስተን ነው ይሄ ዘመን በእርግጥ የመጨረሻው ዘመን ነው ማለት የምንችለው ወይንም ደግሞ የቀሩ ትንቢቶች አሉ ማለት የምንችለው ከዚህ ተነስተን ነው። ስለ መጨረሻው ዘመን ቅድምም ተናግሬያችኋለሁኝ። ትምህርት ሲሰጥ በአብዛኛው በራእይ መጽሐፍ ውስጥ ስለሆነ የተገለጸው የተጻፈው፣ ስለዚህ አስቀድሜ የመጨረሻውን ዘመን ስለ መጨረሻው ዘመን የሚሰጡትን ትምህርቶች የተለያዩ ትምህርቶች ስላሉ doctrine ተደርጎ የሚወሰድ አይደለም። ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት basic የሆነ የክርስቲያን doctrine ነው። ግን ቅደም ተከተሉ በሚመለከት እዛ ላይ rigid የሆነ አቋም ሊኖረን አይገባም። ሶስት የተለያዩ አመለካከቶች አሉ። አንደኛው ክርስቲያን ወይም ደግሞ ቤተ ክርስቲያን በሰባቱ የመከራ ዘመን ታልፋለች ወይም ያልፋሉ የሚል ነው። ሁለተኛው አመለካከት ደግሞ ታላቁ መከራ ከመሆኑ በፊት ሰባቱ የመከራ ዘመን ከመጀመሩ በፊት ቤተ ክርስቲያን ትነጠቃለች ወይም ቅዱሳን ይነጠቃሉ የሚል አመለካከት ነው። ሶስተኛው አመለካከት ቅዱሳን ወይም የቤተ ክርስቲያን ንጥቀት የሚሆነው 7 ዓመት የመከራ ዘመን እንደጀመረ መሃል ላይ ነው፣ 3 ዓመት ተኩል ላይ ነው የሚባል ትምህርት አለ። እነኚህን በማያዳላ በማያሻማ ሁኔታ እነሱን በሚያስተምሩት ሁኔታ ሌሎችም በሚያስተምሩት ልክና መጠን በጥንቃቄ አስተምሬያለሁ። ነገር ግን እንደዚሁ አንጠልጥዬ አልተውም። መጽሐፍ ቅዱሳዊ የሆነ ግልጽ የሆነ ማናችንም ልንደርስበት የምንችለውን አንብበን ከመጽሐፍ ቅዱስ የምንደርስበትን አስቀምጫለሁ። አደናግሬ አልሄድም። ግን ሶስቱንም በእኩልነት አስተምሬ ነገር ግን ግልጽ የሆነውን በመጽሐፍ ቅዱሳችን ውስጥ ግልጽ ሆነው የተጻፈልንን ነገር አስቀምጫለሁ ልላችሁ ነው። ከዚህ ጋር አንድ ነገር ላሳስባችሁ የምፈልገው ነገር አለ። እነኚህ ሶስት የተለያዩ አመለካከቶች የሚያስተምሩ እውነተኛ ክርስቲያኖች ናቸው። ሐሰተኛ አስተማሪዎች አይደሉም። ለምን የተለያየ አመለካከት ላይ ደረሱ ብትሉ ስለ ትንቢት ስናጠና ስለ ታሪክ ከምናጠናው በጭራሽ የተለየ ነው። ትንቢት ወደፊት የሚፈጸሙ ነገሮች ስለሆኑ እንዴት እንደሚፈጸሙ ላንደርስበት እንችላለን። ታሪክ ግን መቼ እንደተፈጸመ፣ የት እንደተፈጸመ፣ እነማን involved እንደሆኑ ማወቅ እንችላለን። ችግር የለውም። ታሪክ ላይ ሽሚያ የለም። እንደው መለያየት ቢኖርም በጣም መጠነኛ ትርጉሞች ላይ ታሪኩን በመተርጎም መጠነኛ የሆነ መለያየት ይኖራል እንጂ እንደ ትንቢት አይሆንም። ታውቃላችሁ፣ የእስራኤል ሕዝብ በነቢያት የተነገረውን ትንቢት ስለ መሲሁ ማለት ነው ሲያጠኑ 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 ቆይተው ለራሳቸው በሚመስላቸውና በሚያጓጓ ሁኔታ አስቀመጡት። ዜናውን ጌታ ኢየሱስ ክርስቶስ ሲወለድ እሱ መሲህ ነው ብሎ መቀበል ያቃታቸው ከዚህ የተነሳ ነው። ታሪክ አልነበረም ሲያጠኑ የነበረው። መሲሁ ሲመጣ ምን እንደሚያደርግ እንዴት እንደሚሆን ሲያጠኑ ቆዩና መሲሁ ሲመጣ የሚያደርጋቸው ነገሮች ይሄንን ነው፣ ይሄንን ነው፣ ይሄንን ነው ብለው አስቀመጡ። መሲሁ ሲወለድ ኢየሱስ ሲወለድ እሱ መሲህ ነው ብሎ ለመቀበል የተቸገሩት ከዚህ የተነሳ ነው። ወገኖች ሆይ እኛም ከነሱ ስህተት ልንማር ይገባናል። ቅድም እንደነገርኳችሁ እነኚህ የተለያዩ ሶስት አመለካከቶች ቢኖሩም እዛ ላይ ግጭት፣ ክርክር፣ መለያየት መፍጠር የለብንም። ዋናው መሰረታዊው ነገር የሚያስማማን ነገር የጌታችን የኢየሱስ ክርስቶስ ዳግም ምጽአት ነው እንጂ ሌሎች detail የሆኑ ነገሮች ምናልባት ሙሉ በሙሉ የምንረዳው ጌታ ሲገለጥ ነው። ሶስቱም ግን እንደዛ ላይሆኑ ይችላል። ሆኖም ግን ግልጽ የሆነ ነገር አለ። ጉጉ ከመሆን የተነሳ አንዳንዶች ክርስቲያኖች በራሳቸው መንገድ በራሳቸው ፕሮግራም የጌታ ኢየሱስ ክርስቶስን ምጽአት አስቀመጡ እንጂ መጽሐፍ ቅዱስ የሚለውን ቃል በቃል ብንቀበል ብንከተል ግራ እንጋባ። እስራኤላውያኖችም እንዳልኳችሁ የሚመስላቸውን ነገር፣ የሚያጓጓ ነገር፣ እጅግ የሚፈልጉት ነገር ከመሲሁ መወለድ ጋር አያይዘው ስላስተማሩ ነው ጌታ ሲወለድ እሱን መቀበል ያቃታቸው። ስለዚህ ምንድን ነው ማድረግ ያለብን? እኛ ከምኞታችን መጠበቅ አለብን። መልካም ምኞታችንን አይደለም ማስተማር ያለብን ልላችሁ ነው። የእግዚአብሔርን ቃል እንዳለ ለመቀበል የእግዚአብሔር ቃል የሚለውን እንዳለ ደግሞ ተቀብለን ማስተማር አለብን። ትንቢቶችን ስናጠና ከምኞቶቻችን ነፃ ካልሆን በስተቀረ ለእኛ በሚመስለን መንገድ ካስተማርን ምናልባት ልንተላለፍ እንችላለን ከእግዚአብሔር ሐሳብ። በመቀጠልም እንግዲህ ስለ መጨረሻው ዘመን እንዳልኳችሁ ወደ 23 ቪዲዮ ለቀናል፣ እንለቃለን። ከዛ በመቀጠል ነው እንግዲህ የራእይ መጽሐፍ እንቆቅልሽ የሆኑትን ምስጢራት የሆኑትን ውስጥ ገብቼ ለማስረዳት የጀመርኩት። ጌታ እንደረዳኝ እርግጠኛ ሆኜ ነው የምነግራችሁ። በእርግጥም ጌታ እንደረዳኝ እናንተ ደግሞ የምታረጋግጡት በንጹህ ልብ በንጹህ ሕሊና ሆናችሁ ጸልያችሁ መጽሐፍ ቅዱሳችሁ በእጃችሁ ላይ ነው አንብባችሁ የምትከታተሉ ከሆነ ግር አይላችሁ፣ አትደናገሩ። እንዳልኳችሁ ለረዥም ጊዜ ሳስተምርና እኔም ራሴ ሳጠና ቆይቻለሁኝ። ትምህርቶቼን ያገኙ ብዙ ዓመት የራእይ መጽሐፍ ሲያጠኑ ግራ ሲገባቸው የነበሩ ሁሉ እግዚአብሔርን እያመሰገኑ አስተያየታቸውን ለግሰውኛል። ስለዚህ እናንተም ግራ ሳትጋቡ ጥርት ባለ ሁኔታ መረዳት እንድትችሉ ቅድም ደግሜ እንደነገርኳችሁ subscribe አድርጉ። ተራ በተራ ይደርሳችኋል ማለት ነው። አንዱም ሳያመልጣችሁ። እንደገና share ብታደርጉ እና like ብታደርጉ ሌሎችም ወገኖች እንዲሰሙ እንዲረዱ ብናደርግ ለጌታ ምጽአት ነው የምናዘጋጃቸው። ዋናው ሐሳባችን ይህ መሆን አለበት። ዋናው ዓላማችን ይህ መሆን አለበት ማለት ነው። ጌታ እግዚአብሔር አምላክ እናንተንም እኔንም ይርዳኝ። ጌታ እንደረዳኝ እናንተንም ይርዳችሁ። ደግሜ ልንገራችሁ ወገኖች ሆይ በንጹህ ልብ ሆናችሁ የእግዚአብሔር ቃል እንዳለ ለመቀበል ተዘጋጁ። ለእኔ የገለጸልኝ ጌታ የረዳኝ እናንተንም ይረዳችኋል። ቅኖችን የሚያስተምር እሱ ነው። ከጌታ ለመማር ማሟላት ያለብን ነገር ቅንነት ነው። ቅኖችን በመንገዱ ያስተምራችኋል፣ ፍቃዱንም ይገልጽላችኋል። ደጋግሜ ልንገራችሁ፣ በእርግጥ ይሄ ዘመን ጌታ ኢየሱስ ክርስቶስ ዳግም የሚመጣበት ዘመን ነው። ይህም በሙሉ ልብ መረዳት እንድንችል እነኚህን ቪዲዮዎች በአጠቃላይ ወደ 90 ይሆናሉ። 23 ቪዲዮ ስለ መጨረሻው ዘመን ሲሆን ከዛ በኋላ ወደ 60 የሚሆኑ ቪዲዮዎች ደግሞ 66 የሚሆኑ ቪዲዮዎች ስለ ራእይ መጽሐፍ ነው። ስለዚህ እነኚህ ትምህርቶች በብዙ ጸሎት፣ በብዙ እንባ፣ በብዙ ትጋት፣ በብዙ ዝግጅት ወደ እናንተ ይዤ ቀርቤያለሁኝና አሁንም ደግሜ ልንገራችሁ፣ በንጹሕ ሕሊና በፍቅር እንድትከታተሉ በጌታ ስም በጌታ ፍቅር አሳስባችኋለሁ። እግዚአብሔር ይባርካችሁ። ስለተከታተላችሁ እግዚአብሔርን ስለ እናንተም ደግሞ አመሰግናለሁኝ። እስቲ አብረን እንጸልይ። ይህንን በጸሎት መዝጋት እፈልጋለሁኝ። ጌታችንና አምላካችን መድኃኒታችን አንተ የክብር ተስፋችን ነህ። ጌታ አምላካችን ሆይ በሰማይ ስፍራን፣ አገርን፣ ርስትን፣ መኖሪያን አዘጋጅተህ መጥተህ እንደምትወስደን ደግሞ ተናግረሃል። ያንተ ተስፋ ፍጹም እውነት ነው። ጌታ አምላኬ ሆይ እኛ ግን በመዘናጋት ጌታ ከዚህ ታላቅ ክብር ከዚህ ታላቅ ጥሪ እንዳንጎድል የሚያነቃቃንን መንፈስ ስጠን። የሚሰሙኝን ሁሉ ባርካቸው። ለእኔ ከገለጽከው በላይ ለእነሱ እንዲገለጽላቸው የልባቸውን ዓይን አብራ። ስለ ረዳኸኝ አመሰግንሃለሁ። ሁላችን ታማኞች ሆነን ቃልህን አክብረን እንድንዘጋጅ እንድንተጋ ከሰማይ የሆነ ብርሃን ከሰማይ የሆነ ክብር እንዲለቀቅልን አጥብቄ ተማጸንኩ። ጌታ አምላኬ ሆይ ይህን ቃል ደግሞ ከሚሰሙ ወገኖቼ ሰይጣን አጋንንቶችን ልኮ እንዳይለቅም ቃሉን ከውስጣቸው እንዳይለቅም በብርሃንህ በክብርህ እንድትሸፍናቸው እለምንሃለሁ። ክብር ላንተ፣ ምስጋና ውዳሴ ላንተ ይሁን። አዎ ጌታ ኢየሱስ ሆይ ቶሎና ማራናታ። አሜን። ጌታ ይባርካችሁ። እግዚአብሔር እናመሰግናለን። ቅድም እንዳልኳችሁ ይሄ ከዚህ በኋላ የሚተላለፍላችሁ ቪዲዮ በኤልሻዳይ የቴሌቪዥን ፕሮግራም ቻናል ያስተላለፍኩትና በዩቱብም ያስተላለፍኩት እሱኑ ነው መልሼ ወደ እናንተ በፌስቡክ የማደርሰው ብዙ ሰዎች እንዲጠቀሙ። በተረፈ እንግዲህ ጌታ እግዚአብሔር አምላካችን ይርዳን። ጌታም ከመጣ እንገናኛለን። ሰላም ሁኑ።